ልጅቷ እኮ ይኸው በሂጃቧ ፊቷን እየጠረቀች ነው። በፀሐይ ሞተች። ጣራ ላይ ፊቷ ላይ ነው የቆለፈችባት።
አንኳኪላት እስቲ፣ ምን አይነት ናት? በእናታችሁ አላ
ምግብ አልበላች፣ ውሃ የለ፣ የሚጠጣ የለ። ይኸው ልጅቷ በፀሐይ ሞተች፣ ተቃጠለች እኮ። ወላሂ ሐራም ነው፣ ወላሂ ሐራም ነው። የናስ ስጦ ላይ አውጥታ ትጥላታለች። ጣራ ላይ ነው አውጥታ የጣለቻት፣ ቆልፋበታለች። ወደ ቤት መግባታችንም ሙቀት ነው። በዚህ ወቅት ላይ ሳውዲ ጅዳ ያላችሁ ሰዎች ወላሂ 10 ደቂቃ እንኳን መቀመጥ አትችሉም። ይገርማችኋል። 10 ደቂቃ መቀመጥ አትችሉም። እኔ በዚህ ወቅት ላይ ሳውዲ ሂጄ ነበር። ገና አባያሽን ልበሽና ስልክሽን ከአባያሽ ስር አድርጊው።
እሺ በቃ አንተ ብቻ አትዝጋው፣ እኔ እደብቃለሁ ስልኬን።
አልዘጋውም። አብሽር ሂጂ።
እንዴ ሳትገባ ሙቤ ነገረችክ እንደ ኤጀንሲው ስም?
Mute አድርጊ። አዎ mute አድርጊ። ነግራናለች። Mute አድርጎላችሁ።
باسبورتي افتحي باب، انا كامل الحين ما في ما في ولا الحين ما اشرب، ما في اكل، ما في اشرب ولا شيء. انت قريب المطبخ. ايوه بس انا عارف المطبخ ولا ما ادري. المهم انا الحين 10 الساعة 10، الساعة 10 انا برا شمس حار. لا، انا قلت لك برا. ايوه، قلت لك هذا روح. ايوه، هذا شاي، هذا هو ملابس، ملابس برا، كل مو كل ملابس برا، عشان شمس كل ملابس برا، مو نبيلة. انا ابوس انا ما سوي ولا هذا حق خروج ما سوي يعني هذا روحي، هذا روحي، هذا حق خروج.
በንዴት እኔ አልፈልግም ውጭ ብለሽኛል። ቅድም እኔ እፈራታለሁ ምናምን ስትል ነበር አይደለ እንዴ? ሰምታችኋል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህች እህታችን ጅዳ ትገኛለች። እንግዲህ እንደሰማችሁት ነው ቪዲዮ። ሴትዮዋ ውጪ ሻንጣሽን፣ እቃሽን፣ ፍራሽሽን አውጪ ብላ ላይ 19ኛ ፎቅ ላይ ሰጦህ ላይ ማለት ነው። ሰጦህ ላይ አውጥታት እዛ ውጭና ተቀመጭ ብላት እዛ ተቀምጣ ድረሱልኝ እያለች ነው። እና አሁን በቪዲዮ ተደውላ አታያትም። እሷ ከማዳሟ ጋር እያወራች እዚህ ጋር በቪዲዮ የምናያት ይሆናል። ተመልከቱ። አሁን ግን ኤጀንሲዎች ላይ፣ ኤምባሲዎች ላይ፣ ደላላዋ ላይ ሁሉ ላይ ስለደወሉባት አሁን ደውሎ እኔ መቼ ይሄን አልኩሽ፣ መቼ ይሄን አልኩሽ፣ አትብሊ አልኩሽ ወይ መቼ ሂጂ አልኩሽ፣ አትስሪ አልኩሽ፣ እንድታርፊ ነው እኮ እንድትቀመጭ ነው እንጂ ለአንድ ቀን ለሁለት ቀን ነው እንጂ እኮ እኔ ሂጂ አላልኩሽም ምናምን እያለቻት ነው። አሁን አሰሪዋ አረቧ ስለፈራች ማለት ነው። ሲደውሉባት እንግዲህ እንደዛ እያለቻት ትገኛለች። እና አልፈልግም፣ ክፈችልኝ፣ በሩን ክፈችልኝ፣ ወጥቼ ልሂድ፣ የትም ልሂድ ምናምን ትላታለች። ልጅቷ እየሰማናት ነው፣ ስልኳን ደብቃ ማለት ነው። ደውላ ከሙቤ ጋር እያወሩ እሷ ግን ሴትዮዋ እኔ መቼ እንዲህ አልኩሽ፣ ምግብ አልበላሁም አለች። እንግዲህ ትናንትናም አልበላሁ አለች ይች ልጅ። አንዳንድ ጊዜ እኛም ልጆች እውነት እንዳትሉ፣ አንዳንድ ልጆች ከዛ ቤት መውጣት ሲፈልጉ ራሳቸውን የሚጎዱ ልጆች አሉ። ራሳችሁን ቅድሚያ አትጉዱ ማለት ነው። ቅድሚያ መጀመሪያ የእኛ ልጆች፣ የኢትዮጵያ ልጆች ስትመጡ ሰውን ጎዳን ብላችሁ ምግብ ሳትበሉ ሳትጠጡ እራሳችሁ ትደክማላችሁ፣ ትሞታላችሁ፣ ትታመማላችሁ። ምግብማ ሳታይሽ እንደውም ህድት ብለሽ የሆነ ብስኩት ነገር ምናምን ነገር ካገኘሽ ድብቅ አድርገሽ አንተሽ ብልት ቲሻ በካሜራ ቲሽ ባትደብቂስ እዛው ፊት ለፊት ቢ ለምን በላሽ ብላ ስትጣላሽ ያን ጊዜ ያመጣሽን ልበላ አልጠጣ ነው፣ ሳልበላ ሳልጠጣ እንዴት እኖራለሁ በያት። በቃ ውሃሽንም ጥጥት፣ ተምር አይጠፋም፣ ተምር ብልት እንደዛ አድርጉ እህቶች። አዲስ የመጣችሁ ልጆች ራሳችሁን ጠብቁ። አዲስም ሆናችሁ አሮጌዎች ማለት ነው። እንግዲህ ሴትየዋ እኔ መቼ ሂጂ አልኩሽ፣ እኔ መቼ ውጭ አልኩሽ። እሺ እረፊ የምትላት ሰጦ ላይ አውጥታ ነው እንዴ? ላይ በረንዳ ማለት ነው፣ ላይ እንትን ላይ 19ኛ ፎቅ ላይ ማለት ነው። እዛ ላይ አውጥታ እረፊ ብዬ ነው። እዛ ላይ ነው እንደምታርፈው። ሱብሃንአላህ የሰው አጨካከን። ይህን ፀሐይ ይህን በረሃ ታውቃላችሁ። አሁን ላይ በረሃ ነው፣ ፀሐይ ነው፣ በጣም ሙቀት ነው። ብቻ እኔ እንጃ እኔ ሰው እንዴት እንደሚያስብ ስለ ሰው ልጅ ያለማዘናቸው በጣም ያሳዝናል። አላህ ከመጥፎ ሰዎች ይጠብቀን። ለማንኛውም ራሳችሁን ጠብቁ የኛ ልጆች ማለት ነው። ደላሏም ተደውሎላት ሁሉም ተደውሎላቸው ተደዋላ ነው አሁን ሴትዮዋ ማለት ነው። እኔ መቼ ውጭ አልኩሽ፣ እኔ መቼ እንዲህ አልኩሽ፣ እኔ መቼ እንዲህ አልኩሽ የምትለው እንጂ በሰላም አይደለም። ሌላው ምንድን ነው?
አዲስ የምትመጡ ልጆች፣ ይቺ ልጅ ከመጣ 11 ወሯ ነው፣ አመት ሊሆናት ነው። ግን 11 ወር ሙሉ ቤት ስትቀመጥ አንድ ቀን ከፍሪጅ ውሃ አውጥተሽ እንቺ ጠጭ ብለሽኝ አታውቂም፣ ዛሬ የመጀመሪያ ጊዜሽ አለቻት። እያየናት ነው በቪዲዮ፣ ደውላ አታያትም፣ እሷ አረቧ አታያትም። እኛ ግን ልጅቷ እናያታለን፣ ስታወራ እንሰማታለን። ከዚያ እኔ አትብሊ አትጠጭ ብዬሻለሁ እንዴ ተምፍሪጅ አውጥተሽ መጠጣት መብላት፣ እሷ የእንትኑ የቧንቧን ውሃ ነው አለች የምጠጣው፣ ይሄ ዕቃ የምናጥብበትም ማለት ነው። ያንን ነው አለች የምጠጣው፣ ከዚህ ከፍሪጅ አውጥተሽ ሃይላንድ ውሃ እንዳትጠጭ ብላኛለች አለኝ። በዚህ ላይ ደግሞ ባሏ ሲወጣ ሲገባ 11 ወር ሙሉ አንድ ቀን አይቼው አላውቅም አለ፣ አላውቀውም አለ ባሏ። አትየው፣ ስለ ባሏ ያገባ ነው። ባሏን አለማሳየት መብቷ ነው። ሴትዮዋ ስለቀናች ነው። በቃ ትደብቅ። ቀይ ይሁን ጥቁር ይሁን ምን ይሁን ወንድ ይሁን ሴት ይሁን ባሏን አላውቅም፣ ሲያወራ ግን ድምፁን እሰማዋለሁ አለች። ሴትዮዋ በጣም ትቀናለች ማለት ነው። በቃ የሚቀና ሰው ቤት ደግሞ ስራ በጣም ይደብራል፣ በጣም ይከብዳል። አንድ ቀን አጋጣሚ ወይ ሰውዬ ይወጣና ወይ ልጅቷ ስራ ስትሰራ ጽዳት ስታጸዳ ብቅ ብትል ሰውየው ጋር ቢገናኙ ሴትዮዋ ምን ትሰሪያለሽ ብላ ችግር ትፈጥርባታለች ማለት ነው። በጥቅሉ ከዚህ ከሴትዮ ቤት መውጣት ይሻላል። ከእንደዚህ አይነት ሰዎች ቤት ህይወታችሁን ይዛችሁ መውጣት፣ ኤምባሲ ውሰዱኝ፣ በትዕግስት ማለት ነው፣ በቁጣ ሳይሆን በትዕግስት። አይ መዳም ወደ ኤምባሲ ውሰጂኝ እና ሌላ ቤት ልቀይርና ልስራ። በቃ ችግሩን በትዕግስት ማስረዳት፣ በቁጣ አይደለም። በቁጣ ከሆነ እነሱ ይብሳሉ፣ ይናደዳሉ በጣም፣ ለዛ ነው። ስለዚህ እንደዚህ የሆናችሁ እንትን በሉ እህቶቼ፣ ራሳችሁን ጠብቁ።